الحمد لله፣ ምስጋና ላንተ።
ዶክተሩ ያንን ዩቲዩብ ላይ የተጠቀምኩትን ነገር ከፍቼ ሳሳየው እንዲህ እህቴ ምን ሆነሽ ነው? ይሄ እኮ የፍየል መድኃኒት ነው። ፍየሎች ለሞት ወይም ደግሞ ምግብ አልወስድ ሲሉ የሚጠቀሙት ነው። ይህን ነገር አትጠቀሙት። ሲጀመር ልጅ ያለበት ثلاجة ወይም ፍሪጅ ላይ ለምን ልታደርጉ ቻላችሁ ብሎ ዶክተሩ ለራሱ መቆጣት ጀመረ። እኔም አላወቅኩኝ የዋህ ነኝና ዶክተር አሁን ምንድን ነው ማድረግ የምችለው? ማረገው መፍትሄ ካለ ንገረኝ። እንደውም በዚህ አጋጣሚ ኩላሊቴን ታመመኝ ቆየሁ። ነገር ግን አስቤበት ወደ ሐኪም ቤት ሄጄ አላቅም። ሁለቱም ኩላሊትሽ ጤጤር አለው። ነገር ግን በጣም በሚሰጥሽ መድኃኒት ራስሽን ተስራ አግለሽ ራስሽን በጣም ልትቆጣጠሪ ይገባሻል አለኝ። እናም አሁን ምን አይነት መፍትሄ ነው ያለኝ ዶክተር? ሁለቱም ኩላሊቴ ችግር ላይ ካለ ምንድን ነው የማደርገው ብዬ ጠየቅኩት። ዶክተሩም አብሽሪ ኢንሻአላህ ባላህ ፍቃድ የሚሰጥሽን መድኃኒት ለመውሰድ ሞክሪ። ነገር ግን ይህን ያህል ጊዜ ኩላሊትሽ ታሞ ለምንድን ነው ዝም ያልሽው? ወደ ሐኪም ቤት ያልሄድሽው? መድኃኒትስ ያልወሰድሽለት ለምንድን ነው አለኝ።
الحمد لله፣ الحمد لله፣ ምስጋና ላንተ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በጣም በሚያሳዝን ሁኔታ ይህ ነገር በየቦታው ብዙ አይነት እየተከሰቱ ያሉ ነገሮች ናቸው። እነሱም ምንድን ናቸው ወይም ምንድን ነው ብላችሁ ተጠየቃችሁኝ፣ ኩላሊት በጣም በሚያሳዝን ሁኔታ ብዙዎቻችን በአደጋ ላይ እየተጋለጥን እንገኛለን። ምን ያህል ነው ጤንነታችን እየጠበቅን ያለ ነው? ትንሽ በሽታ ሲሰማን ለራሳችን ጊዜ እንስጥ። ዛሬ አንድ ጓደኛዬ ያጋጠማትን እንግዲህ በጽሁፍ ልካልኝ ነበር። እኔ ደግሞ ወደ እናንተ በድምጥ አድርሻለሁ ማለት ነው። ኢንሻአላህ ቪዲዮ ይጠቅማችኋል። እስከ መጨረሻው ድረስ ተከታተሉት። እስኪ ለእኔም ዱአ አድርጉልኝ ወደ ድሮ ጤንነቴ እንድመለስ። 8 ዓመት እየቆየሁት በስደት 8 ዓመት ቆይቻለሁ። ነገር ግን የ8 ዓመት ቆይታዬን ዛሬ ላይ አንድ ቀን እንኳ ልትመልስልኝ አልቻለችም። እንግዲህ ተከየሉ 8 ዓመት ሙሉ በስደት እየቆየችውን ዛሬ ላይ ግን ለአንድ ቀን እንኳ ያ 8 ዓመት ተጨፍልቆ ለእሷ ሊያስደስታት ወይም ደግሞ ጤና ሊሆናት አልቻለም። እና የኩላሊት በሽታ በሚሰማን ሰዓት ምን ያህሎቻችንን ለራሳችን ጊዜ እየሰጠን ያለ ነው? በተለይ እዚህ አረብ ሀገር ላይ ፎቅና ምድር እየሰራን ምግብ ጨምረን ምግብ እየሰራን ለማያልፍ ዱንያ ደፋ ቀና የምንል ስንትና ስንት እህቶች አለን። የምመክራችሁ ነገር ቢኖር ፎቅና ምድርም ከሰራን እረፍት በማድረግ፣ ውሃ በማብዛት፣ ስሜቱ ሲሰማን ደግሞ ቶሎ ብሎ ወደ ሐኪም ቤት በመሄድ፣ ከስደት መልስ እንኳ የምንጠቃው እኛ የአረብ ሀገር ሰዎች ነን። ወደ አገር እንኳ ተመልሰን ኢትዮጵያ ውስጥ በተለይ በአሁኑ ሰዓት በተለያዩ ነገሮች ላይ የኩላሊት በሽታዎች እየበዙት ማለት ነው። እኛ ከአረብ ሀገር የምንመለስ ሰዎች ነን። ይህ ምክንያቱ ደግሞ ምንድን ነው? እዚህ ሀገር ላይ ያው እንደምትመለከቱት ስራ ይበዛል። ቆመን ነው የምንውለው። ከሌሊቱ ጭምር ቆመን የምናድር ሰዎች አለን ማለት ነው። ይህም ሲሆን ግን ለራሳችን ስሜት ሲሰማን በሰዓቱ ወደሚመለከተው ታላህ ጋር በመሄድ፣ አንድ ነገር ሲመጣ እርግጥ የአላህ ውሳኔ ቢሆንም አላህንም ደግሞ ማገዙ ጥሩ ነው እና ራሳችንን እንጠብቅ። ይቺ ባለ ታሪክ ደግሞ በጣም ታሳዝናለች። ኢንሻአላህ ዱዓ አድርጉላት። ሁላችንም በዱዓችን እናስታውሳት። አላህ ሱብሃነሁ ወተዓላ መልካም ከሰሩትና ደጋግ ባሪያዎቹ ካሉት ይወፍቀን። ረመዷንም እንግዲህ አልሐምዱሊላህ መጣት እንለው ድሮ ይኸው ሄደብን። መቼም ጥሩ ነገር አይቆይም። ሌለቱል ቀድርም ይኸው ቀናቶችን እያስቆጠርን ነው። አላህ ሱብሃነሁ ወተዓላ እንዲወፍቀን ሁላችንም ዱዓ እያደረግን የዛሬውን ቪዲዮ እንግዲህ እስከ መጨረሻው ድረስ ተከታተሉት። እኔ እዚህ ጋር አሰናበታችኋለሁ። ባለታሪኳ ትቀጥላለች። የላከችልኝ በጽሁፍ ነው። እኔ ወደ እናንተ በድምጥ አድርሻለሁኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። በጣም አሪፍ መረጃና አሪፍ ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እኔ ሊከሰትብኝ እየቻለው መጀመሪያ አካባቢ ላይ ያው እንደነገርኳችሁ የምሰራው ፎቅና ምድር ነበር። በጣም የስራ ጉዳት አለብኝ።
አሞኝ እንኳን ራሴን ላዳምጠው ይቅርና ከ24 ሰዓት ውስጥ ማርፋት ሰዓት ትንሽ ነበረች። የምተኛባት ሰዓት ለራሱ አትበቃኝም ነበረ። ነገር ግን ስራው እንዲያልቅልኝ ዝም ብዬ ደፋ ቀና ማለት ነው እንጂ ሌላ ምንም የማየው ነገር የለም። ራሴን ሲያመኝ ሆዴን አስራለሁ። አይ የኛ ነገር ያስቅ የለ ግርም ይለኛል። ለማንኛውም በሚገርምና በሚያሳዝን ሁኔታ ላይ ይገኛለሁኝ። እህትና ወንድሞቼ እባካችሁ ራሳችሁን ጠብቁ። የኩላሊት በሽታ እንደ ቀልድ አይታችሁት ከሆነ ደስታችሁን፣ ማንነታችሁን፣ አኗኗራችሁን፣ ብዙ ነገራችሁን ነው ተስፋ የሚያስቆርጣችሁ። ኩላሊት በሚሰማችሁ ሰዓት እንደ ቀልድ አትዩት። ምናልባት ከቻላችሁት ይጀምራችሁ አካባቢ ላይ የኩላሊት በሽታ መሆኑን ታወቃችሁ በሰዓቱ ወደ ሐኪም ቤት በመሄድና እሱን የሚያፈርስ እሱን የሚያጠፋልን በሽታ ታላህ ጋር በመጠቀም ቤታችን ስንመለስ ንጹህ ውሃ በማብዛት በማንኛውም ሰዓት ጨው ያልበዛበትን ምግብ በመጠቀም ለራሳችን ጊዜ በመስጠት እረፍት በማድረግ በሽታውን ልንከላከለው በሽታውን ልንቆጣጠረው ካልቻልን ራሳችንን አደጋ ላይ ነውና የምንጥለው። እባካችሁ በኩላሊት በሽታ በሚሰማችሁ ሰዓት ራሳችሁ ላይ ታትቀልዱ፣ በሰዓቱ ወደሚመለከተው አካል ለመሄድ ሞክሩ። ስደት ተመጣሁ 8ኛ ዓመቴን ያስኩኝ። አልሐምዱሊላህ ለ2 ዓመት ያህል በሰላምና በጤና ነበር የምኖረው። ነገር ግን 6ቱን ዓመት እኔና አላህ እናውቀዋለን እየኖርን ያለውን ኑሮ። ቢሆንም ግን ስደት ስለሆነ ራሴን አንገቴን ደፍቼ መኖር ስላለብኝ፣ ራሴን ሰርቼ መለወጥ ስላለብኝ ስራዬን ደፋ ቀና በማለት እገኛለሁኝ። የዛሬዋ ባለታሪካችን ስለ ኩላሊት የተነሳ አንድ ላካፍልሽ ብላ ነው። እኔ ደግሞ ለእናንተ ጥሩ ይሆናል ብዬ ስላሰብኩኝ ምናልባት ይህ ነገር በብዙዎቻችን ላይ ሊከሰትብን ይችላል፣ ስሜት ውስጥ ምን ያህል አለ የሚለውን እስኪ ለምን share አላደርግም ብዬ ነው። እህት ወንድሞቼ በብዛት በስራ ላይ በረጅም ሰዓት ስራን እንግዲህ የሚሰራ ሰው ሊኖር ይችላል፣ ያለ እረፍት ማለት ነው። እንደዛም ሲሆን እረፍት ሳይኖር የኩላሊት በሽታ እንደ ቀልድ መጥቶ ነው እኛን ሊጎዳን የሚችለው። ለዚህም ለራሳችን እንግዲህ ጊዜ ባለመስጠት ቶሎ ብለን ስሜቱ ሲሰማን ወደሚመለከተው ወደ ሐኪም ቤትም ሆነ ደግሞ ካላህ ጋር የተሰጠንን መድኃኒት በአግባቡ እንወጣ እላለሁኝ። የዛሬዋ ባለታሪክ እንግዲህ እንደዚህ ትላለች። እንግዲህ ለእኔም አላህ ተፈቀደው ምናልባት ወደ ድሮ ጤንነቴ ከተመለስኩኝ ባላህ ሱብሃነ ወተዓላ ፍቃድ ምንም አይነት በሽታ ሲሰማኝ ባላህ ፍቃድ ለራሴ ቃል እገባለሁ ፈጥኜ ለራሴ ጊዜ ለመስጠት። ነገር ግን ያሁኑን በሽታዬን እንዴት ብሎ ነው አላህ ወደ ድሮ ጤንነቴ የሚመልስልኝ? ውድና የተከበራችሁ ውድ የኢስላም ልጆች እስኪ በዱዓችሁ እሰቡኝ። ምናልባት በየቦታው የኔ አይነት በጭንቀት እየታፈናችሁ ልትኖሩ ትችላላችሁ። የኩላሊት በሽታ ማለት የሚያውቀው ነው የሚያውቀው። አንድ ሰው ትያዝ አንድ ኩላሊቱ ላይ ኢንፌክሽን ኖሮበት በግራ ጎኔ እያመመኝ ነው ወይም በቀኝ ጎኔ እያመመኝ ነው ዝም እያለ የተለያዩ ሽንት ቶሎ ቶሎ መንጣት፣ በብዙ አይነት ነገር ኩላሊት ይመጣብናል። እኔ መጀመሪያ አካባቢ ላይ ትቆም ውስጥ እግሬ ያቃጥለኛል እያለ እያለ ወደ ታች እግሬ እየወረደ እግሬ ሙሉ በሙሉ ማበጥ ጀመረ። ያን ሰዓትም ቦታ አልሰጠሁትም፣ ዝም ብዬ ደፋ ቀና እላለሁ። ይህም እንደተፈጠረ እማቀው ታሪክ አልነበረኝም። ምናልባት ይህች ልጅ ዩቲዩብ ላይ የለቀቀችውን መድኃኒት ሳይ አንስቼ ስጠጣ አዳሬንም ሙዬንም ስቃጠል ህይወቴ ልታልፍ ነበረ። ነገር ግን ያው ባላህ ፍቃድ ሆኖ ወደ ዶክተር ሄድሁኝ። ቢሆንም አልሐምዱሊላህ። ነገር ግን ያን ያህል አሁን ላይ የምገኘው መድኃኒቱን በመውሰድ ሐኪም ቤት በመመላለስ ነው። ለእኔ 8 ዓመት የኖርኩት በስደት፣ ዛሬ ላይ ግን የአንዷን ቀን ጨለማ ናት። የአንድ ቀን እንኳ እረፍት ደስታ ሊሰጠኝ አልቻለም። እህትና ወንድሞቼ መጀመሪያ ከሁሉም በፊት ቀዳሚው ጤና ነውና ራሳችሁን ጠብቁ። ሁላችሁም በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃ አይለያችሁ። ለእኔም ዱዓ አድርጉልኝ ኢንሻአላህ በሰላምና በጤና ወደ አፌ ተመልሼ ይህንኑ ደብዳቤ ኢንሻአላህ መልሼ እንደማሰማችሁ አልጠራጠርም ትላለች። ስደት ተመጣሁ 8ኛ ዓመቴን ያስኩኝ። አልሐምዱሊላህ ለ2 ዓመት ያህል በሰላምና በጤና ነበር የምኖረው። ነገር ግን 6ቱን ዓመት እኔና አላህ እናውቀዋለን እየኖርን ያለውን ኑሮ። ቢሆንም ግን ስደት ስለሆነ ራሴን አንገቴን ደፍቼ መኖር ስላለብኝ፣ ራሴን ሰርቼ መለወጥ ስላለብኝ ስራዬን ደፋ ቀና በማለት እገኛለሁኝ። ነገር ግን ይህ በሽታ ስሜት ሲሰማኝ ወይም ደግሞ የድካም ስሜት ሲሰማኝ ለራሴ ጊዜ አልሰጠውም። ያው ስራው እንዲያልቅልኝ ደፋ ቀና በማለት ተፎቅ ምድር ተለይታች እያልኩ ራሴ ላይ በሚደርስብኝ አደጋ ያን ያህል እንኳ ቆም ብዬ ላዳምጠው አልችልም። ምክንያቱም የሰው ቤት ነውና ስራውንም ማቆም ስለማልችል ግዴታ መስራት ስላለብኝ ለሁሉም ነገር ደፋ ቀና ትል ይመሽልኛል። ግን ለ2 ዓመት ያህል ያ በጤንነት ትሮጠው የነበረው ስራ ሶስተኛና አራተኛ ዓመት ላይ ስገባ ራሴን መቆጣጠር ወይም ደግሞ የልብ ድካም፣ የተለያዩ ነገሮች መጡብኝ። አሁንም በዛ ጊዜ ያን ያህል ቦታ አልሰጠሁትም።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ የኢትዮ ሙስሊም አንድነት አባላት በያላችሁበት እንደምን አላችሁ? ይህ የፈትዋ ፕሮግራም ነው። በታላቁ ዓሊማችን በሼክ ሰይድ አህመድ ሙስጠፋ ነው የሚመለሰው። ፈዲለቱ ሼክ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድማችን አንዲት እህታችን ሰልማ ነበረ። ሰልማ ያው እዚህ ለጋብቻ ተስማምተን ነበርና ወኪል እስላም ቤተሰብ የላትምና እንዴት ነው ኒካ ማሰር የሚችለው ይላል።
ሙስሊም ቤተሰብ ከሌላት ያው ሜዳ ላይ ዝም ብሎ ማንም ሴት ማሰር አይቻልም። የታወቀ ነው። لا نكاح إلا بولي وشاهدي عدل ብለዋል ነብዩ። አንድ ሴት የቤተሰብ ኃላፊ ሳይኖር ዝም ብላ ራሷን በራሷ አትድርም። لا تزوج المرأة نفسها ولا تزوج غيرها፣ ራሷንም ሌላውንም መዳር አትችልም ኃላፊ ሆና ሴት ልጅ። ስለዚህ فإن فعلت نكاحها باطل باطل باطل፣ ይህም ብታደርግ ጋብቻው ያው ከንቱ ነው፣ ተቀባይነት የለውም። وفي رواية በሌላው አባባል ደግሞ فإنها عاهرة زانية፣ ዝሙት ነው የሰራችው፣ ቤተሰብ ሳይኖር ራሴን በራሷ ሰጥቻለሁ ካለች ወይም ሌላ አግባብ የሌለው ሰው ሰጥቻለሁ ካለ ተወካይ ነው ብሎ ያ ዝሙት እንጂ ጋብቻ አይደለም ብለዋል ነብዩ አለይሂ ሰላቱ ወሰላም። ይሄ ስለዚህ ያለው አማራጭ ዘመድ ማፈላለግ ነው። ምናልባት ካላት አገር ቤት አፈላልጋ እሱ የሚያውቀው ሰው እንዲወክል ማድረግ፣ ከሌለ ደግሞ ሸሪዓ ፍርድ ቤት ነው አማራጩ። ሸሪዓ ፍርድ ቤት ሄዶ እኔ ሰለምቴ ነኝ፣ ሙስሊም ቤተሰብ የለኝም፣ ምን ትረዱኛላችሁ ካለች ያኔ እነሱ ወኪል ሊሰጧት ይችላሉ ነው። ምናልባት እዛ ሰው ካላት ይሄን ነገር ተሯርጦ የሚያስረዳላት ማለት ነው። መኖሪያ ፍቃድ ካላት እዚህም ከፊሎቿ ፍቃደኛ ከሆኑ ይቻላል። መኖሪያ ፍቃድ ያላት ከሆነ ከፊሏ ብታገባኔ ተቃላማኒ ሊል ይችላል። ካለ እሱ እኔ ፈቅድላታለሁኝ ካለ እዚህ ሀገር ሸሪዓ ፍርድ ቤት ራሱ ማሰር ይችላሉ፣ ከፊል ፍቃደኛ ከሆነ ማለት ነው። እና ያለው አማራጭ ይሄ ነው። ወይ አንድ የምታውቀው ሰው ኑሯት ጉዳዩን ሀገራችን ሸሪዓ ፍርድ ቤት ወስዶ እንደዚህ እንደዚህ ልጅ አለች ምን ትረዷታላችሁ ይሉና የአካባቢ ሰው የሚያውቁ ከሆኑ ቃዲዎቹ እገሌ የገሌ አካባቢውን ይንገሩትና በዛ አካባቢ የመጣ ሰው የሚያውቁት ካለ እሱ እንዲወክሉ ይችላሉ ማለት ነው። እዚህ ሀገር ደግሞ ኢቃማ ያላት ከሆነች ከፊሏን አማክራ ከፊሏ ፈቃደኛ ከሆነ ትንሽ ወረቀት ይጽፍላታል። ይቺ መክፉለቲ تريد أن تتزوج فلا مانع لدي ብሎ ይጽፋል አንድ መስመር። ያንን ይዛ ሄዳ ሸሪዓ ፍርድ ቤት ሊረዳት ይችላል ነው። በተለይ ያው ጉዳዩን የሚያውቅ ሰው ሄዶ ታስረዳላት። ይቺ ልጅ ክርስቲያን ናት፣ አሁን ወደ እስላም መጣለች፣ ዘመድ የላትም እና በዚህ ምክንያት እድል ካላገኘች ነገ ችግር ላይ ልትወድቅ ትችላለች ካሏቸው አላህን የሚፈሩ ሰው ሊተባበሩ ይችላሉ ማለት ነው። ይሄ ነው ያለው አማራጭ እንጂ ማንም ሰው የማያውቀውን ቤተሰቡ ያልሆነውን መዳር አይችልም ነው ዋናው ነገር።
ጠይብ፣ እንደ አማራጭ አሁን እዚህ ሀገር እዛ የወረዳ ሊሆን ይችላል፣ የዞን ወይም እንደዚህ የሸሪዓ ፍርድ ቤት፣ እዛ በመንግስት ሸሪዓ ፍርድ ቤት የቃዲ የሆነን ሰው የሚያቅ ሰው የሚተዋወቅ ሰው እዛ ሀገር እንዲህ እንዲህ ችግር ተፈጥሯልና አወክለኝ ቢለውና ፈቃደኛ ሆኖ ቢያወክለው ይሰራል? ልክ እንደ
አዎ፣ ይሄ የሚጠይቀው ሰውዬ የሚያውቀው ከሆነ የሚያውቀው ከሆነ እንተባበራት አንተና እኔ፣ አንተም የሸሪዓ ፍርድ ቤት ነው ያለኸው፣ እኔ ደግሞ ይህች ልጅ ችግረኛ ናት፣ እኔ ጋር ነው ያለችው፣ አንተ ታውቀኛለህ፣ የምታምነኝ ከሆነ አንተ ወክለኝ ብሎ ያን ካደረጉ አማራጭ ስለሌለ ያው ይቻል ይሆናል ማለት ነው።
ያኛውን ሰው
ያው ምንም ያህል የዛን ያህል እንኳን አጥጋቢ ባይሆንም ቃዲዎቹ እንግዲህ የሚሰሩት በሀገራቸው ክልል ነው። ውጭ ሀገር ዳኝነት መስጠት አይችሉም። ግን በገዛ ፈቃዳቸው እንችላለን እናረጋለን ካሉ ይቻላል ማለት ነው።
ጀዛኩሙላሁ ኸይረን። ያው ልጆቹ ወረቀት እንደሌላቸው ነግሮኛል። እዚህ ወረቀት ያላቸው በሚሆኑ ጊዜ በመጀመሪያ መክተብ ዳዕዋ ሄደው ከዛ መስለሟን ይወስዳሉ። ምንም ሸሪዓ ፍርድ ቤቱ የሚለው ነገር የለውም ማለት ነው። ጀዛኩሙላሁ ኸይረን። እዛ ሀገር እንዲመጣ አድርጋ የተቀበለችኝ ወለድ 3000 ሪያል እንዲሰጣት ተስማምተን መጣሁ። ዋና ብሯን ከፍዬ ሌላውን አስተያየት አርጊ ስላት እምቢ አለችኝ። ወለዱን ሳልከፍል ጠፋሁ። ባለመክፈሌ ያስጠይቀኛል ወይ? ካስጠየቀኝስ ምን ላድርግ ትላለች።
ወላሂ አስቸጋሪ ነው። መክፈሉም ወንጀል ነው፣ መክሪያቱም ወንጀል ነው። ሁለቱም ወንጀል ነውና እንግዲህ የትኛው እንደሚሻል አላህ ይወቀው ነው። መጀመሪያ እሷ ሙስሊም ከሆነች ይህን ማድረግ አልነበረባትም። አንቺ ቸግሮሻል፣ ገንዘብ አላት፣ ዝም ብላ ልትረዳሽ ይገባል በነፃ ብድር እንጂ ወለድ ትከፍልኛለሽ ማለቷ ለሷም ያው ሐላል ገንዘቧን በከለችው ማለት ነው። ያው ዲን የሌላቸው ሰዎች ሳንቲም ማግኛ መንገድ ብቻ ነው የሚፈልጉትና ይሄን ማድረግ አልነበረባትም። አንቺም ደግሞ አላህ ነፃ ብድር የሚሰጥ ሰው እስከምታገኝ ሶብር ማድረግ ነበረብሽ እንጂ በወለድ መምጣት አልነበረብሽም ማለት ነው። ስለዚህ ያው ተይልኝ ብለሽ መጠየቅሽ አግባብ ነው። ሙስሊም ናት። ሙስሊም ከሆነች ይሄንን ያው መተው ነበረባት። አላህ ራሱ እንድትተው ያዛታል ማለት ነው። አጋጣሚ ክርስቲያን ከሆነች ግን መክፈል ይኖርብሻል። ምክንያቱም በሷ ዘንዳ እንደ ሐራም አይቆጥረውም በሷ እምነት እና በሷ እምነት እንደ ማንኛውም ስራ ንግድ አድርጋ ስለምትሰራ ክርስቲያን ከሆነ የገንዘቡን የሰጠች ሴትዮ አሁንም መክፈል ይኖርብሻል ማለት ነው። ሙስሊም ከሆነች ግን እንጠይቅና በሸሪያ የሚፈቀድ ከሆነ እሰጥሻለሁ በያት፣ አብረን እንጠይቅና እሺ ብላ ከጠየቀች ያው መልሱን እነግራታለን ማለት ነው።
ጀዛኩሙላሁ ኸይረን። አንዲት እህታችን ተጓደኛዬ ገንዘብ ተበድሪያት ነበረ። ከተበደርኳት በኋላ አጋጣሚ ቢሮአችን የመጣንበት ወደዚህ እንትን ማለታቸው ነው። የመጣንበት ቢሮ አንድ ነበረ። ከዛ ለዛ ለቢሮ እሷ ስራ ሄዳለች፣ እኔ ከኢጃዛ ቦታ ወደ ስራ ስሄድ ለዛ ለቢሮ ሰውዬ ያንን ገንዘብ ሰጠሁላትና ገንዘቤ ስትለኝ እኔ እኮ ለከሌ ሰጥቼልሻለሁ ብዬ አልኳት። ከዛ ሰውየውን እንግዲህ እሺ ብላ ሰውየውን እየጠበቀች እያለ ስጠኝ እያለችው ዛሬ ነገ ዛሬ ነገ ሲላት ተነጭራሹ ያ የመክተቡ ሰውዬ ጠፋ። አሁን እኔን ገንዘቤን ክፈልኝ እያለች ነው። ሀቅ አላት የላትም? እሷ ስጪልኝ ሳትላት ነው እሷ የሰጠችው።
አዎ ስጭልኝ ሳትል ከሆነ የሰጠሽው አዎ መክፈል አለብሽ። እሱ በሚገኝ ጊዜ ፈልገሽ አንቺ ገንዘብሽን አስመልሽ፣ የእሷን ግን መክፈል አለብሽ። መጀመሪያ ለገሌ ስጭልኝ ብላ ብትወክለው ኑሮ ለወኪል ሰጥቻለሁ በቃ አያገባኝም ማለት ትችይ ነበር። መጀመሪያ ላልታዘዝሽው ሰው ከሰጠሽ አንቺ ነሽና ተጠያቂዋ። አሁን የእሷን ገንዘብ ትከፍያለሽ። እሱ ከመጣ እሱ ያው እንዳርገ ገንዘቤን እንትን ብላ ሁለተኛ ከፍያለሁ መልስልኝ ማለት ያለብሽ አንቺ ነሽ። እሷ ብትጠይቀውም አግባብ የለውም፣ አልሰጠሽኝም አላውቅም ሊላትም ይችላል ማለት ነው። አንቺ ክፈይ ለእሷ አሁን።
ጀዛኩሙላሁ ኸይረን። ሶላት ላይ ሆኖ ረዘም ያለ ሱራ እየቀራ የጠፋው ሰው ምን ማድረግ አለበት ይላል።
ለማስታወስ ከቻለ ቶሎ ያው ያስታውስ፣ ካልቻለ ተደረሰበት ላይ ሩኩ ያርግ። እንዲህ ሰው ፋቲሃን ከጨረሰ ሶላቱ በቂ ነው፣ ችግር የለውም። ሌላው ተጨማሪ በጨመረ ቁጥር አጅር ያገኛል እንጂ ግድ የጀመርከውን ሱራ ወይም አያት ጨርስ ብሎ የሚያስገድደው ነገር የለም። ከጠፋውና ካቃተው አላሁ አክበር ብሎ ሩኩ ያደርግ፣ ችግር የለውም።
ጀዛኩሙላሁ ኸይረን። ለትዳር የጠየቀ ልጅ ነበረ በእድሜ ምናምን የተባለው ባለፈው ተመልሷል። ያው እዚህም ሁለተኛ ነው የመጣው። እዛ መጀመሪያ ኦዲዮ ላይ ማዳመጥ ትችላላችሁ ማለት ነው። ዱባይ ነው የምኖረው። ከአንድ ልጅ በስልክ ተዋውቀን ለትዳር ፈልግሻለሁ አለኝ። ፎቶ ላኪ ሲል ላኩለት፣ እሱም ላከልኝ።
ተስማማን። ወደ ኒካው እንድንጋባ አለኝ። በስልክ ሰላም እንባባላለን። ደግሞ ፎቶ ላኪ አለኝ። ብልክ ሐራም ይሆንብኛል ወይ? እንዴት ታያላችሁ ይላል።
አዎ ይሄ ጥንቃቄ አድርጊ። ካሁን ቀደም እንግዲህ ተተማመናችሁ ለመቀራረብ የሚችለውን ነገር አድርጋችኋል። አሁን ግን ሁለተኛ ሶስተኛ ላኪ ማለት ጥሩ አይደለም። ይሄ መጀመሪያ የማያውቀውን ሰው ግምት ለመውሰድ ነው። አንዴ ተሰጥቶታል። ካሁን በኋላ መደጋገሙ መሰረቱም አይፈቀድም። ያው እንግዲህ ለዶሮራ ለችግር ሲባል እንጂ ፎቶ ራሱ አይፈቀድም። በአካል ተያዩ ነው ያሉት ነብዩ። በአካል ተተገናኛችሁ መተያየት እንጂ ፎቶ ያው የሌሎቹ እንጂ ሙስሊም ፎቶ መለዋወጥ አግባብ አይደለም ነው። መጀመሪያ አላወቅሽም አድርገሻል፣ ያው ነው። ሌላ ፎቶ ብልክልህ ሁለተኛ ሰው አይመጣም፣ ያው ያለው ነው በይው። በዚህ የማያምን ከሆነ አንቺ አትታለይ። አንዳንዶቹ በቃ አውቀው እያማለሉ አንቺን ፍላጎትሽን እንትን ታሉ በኋላ ያው ለማታለልና ገንዘብ ለመንተፍ ነው የሚጠቀሙት። ሴት ቸግሮት አይደለም። እኛ ሀገር ሴት ውጭም ሆነ ግቢ በአሁኑ ጊዜ ሴት ማግባት የፈለገ ሰው በአንድ ቀን ሁለት ሶስት ማግባት ይችላል። ዋናው ስራ ትሰራለች፣ ገንዘብ ይኖራታል፣ ገንዘቧን ማግኘት አለብኝ እያሉ ነውና እጅ ውስጥ የሚገቡለት ድረስ ደግሞ ያሽበለብልሻል በጥሩ ቃላት ማለት ነው። እና እንደሚወድሽ እንደሚያከብርሽ ጥሩ ሰው እንደሆነ ነው የሚሰብከው ማንም ዱርዬ። ስለዚህ አንተ መጀመሪያ በጨዋነት ጀምረሃል፣ ተማምነናል፣ ያው ፎቶ ተለዋውጠናል ይሆናል ታልክ በዛው ሸሪዓው በፈቀደበት እንቀጥል። 10 ጊዜ ፎቶ መላኩ አግባብ አይደለም፣ ጠይቄያለሁና አይፈቀድም። በይውና ጥንቃቄ አድርጊ። እና ሴቶች ብዙ ጊዜ በፍቅር መልክ ሲቀርቧችሁ ተንኮል ያለው አይመስላችሁም። ወንዶች ደግሞ ብዙ ጊዜ ሴት አይደለም የሚፈልጉት፣ በእናንተ መጠቀም ነው የሚፈልጉት። ይሄ መዓት ሴቶች ናቸው እንደዚህ ያጋጠማቸው። ተይ እየተባለ በጓደኛ በዘመድ እንዳውም እናንተ ይሄን ትዳር አትፈልጉ ምናምን እያለ በጓደኛ ዘመድ ጋር ተጣልታ ታገባዋለች። በነጋታው በቃ ምንሽርሽሩ ይወጣል። ከዘመድም ተጣልታ እሱንም አታቁጭ ትላለች ማለት ነው። ስለዚህ አንቺ እንዳልሽው ጥሩ ያደርግልሽ፣ ግን ጥንቃቄ አድርጊ። ሁለት ሶስት ጊዜ ላኪ የሚልበት ምክንያት የለውምና ረጋ ብለሽ አስቢ። እና የሚችል ከሆነ በአካል መታየኝ ችግር የለውም በይው። ካልሆነ ደግሞ ፎቶ ያው ፎቶ ነው፣ 10 ጊዜ ብነሳ ምን ትርጉም አለው? ፎቶ መላክ እኮ በመሰረቱም የተፈቀደም አይደለም ብለሽ ንገሪው ማለት ነው።
ጀዛኩሙላሁ ኸይረን። የእንጀራ እናትን አባት ከፈቀደ ማግባት ይቻላል ይላሉ።
እሺ እንጀራ እናቱ እንግዲህ ላ አይሆንም። አባት ሳይሆን አላህ ነው የከለከለው። አላህ እንጀራ እናትም እንጀራ አባትም ማጋባት ክልክል አድርጓል ማለት ነው። ስለዚህ እሱም ቢፈቅድም አህያ ነው እንጂ መፍቀድም የለበትም። ሚስቱን ለልጁ እንዴት ይፈቅዳል? ይሄ አጭራሽ የማይታሰብ ነገር ነው። አይሆንም፣ ሐራም ነው። ኒካህም አይታሰርም፣ ራሱ ኒካህ አይቆምም።
ጀዛኩሙላሁ ኸይረን። በዚህ ተያይዞ ለምሳሌ አጅነቢይ ለወንዱ አጅነቢይ የሚሆኑ የእናት አክስት፣ የአባት አክስት የመሳሰሉ እስከ የት ድረስ ነው መሄድ የሚችለው አጅነቢይ የማይሆኑበት?
አማቶቹ ማለት ነው
አይደለም ቤተሰቦቹ። ሌላ ጥያቄ እንደዚሁ ስለመጣ ነው። አጅነቢይ የማይሆኑበት ለምሳሌ የእናቴ አክስቶች፣ የአባቴ አክስቶች።
አክስት ድረስ ያለው በአባትም በእናትም በኩል አክስት ድረስ ያለው በሙሉ ሐላል ነው፣ ማየት ይችላል ማለት ነው። አክስት ልጅ ባጎትም በአባትም ይሁን በእናትም ይሁን ወደ አክስት ልጅ ሲወርድ የልጅ ልጅ እያለ በሄደ ቁጥር ከአክስት ልጅ በኋላ ያለው በሙሉ ሐራም ነው፣ ሊጋባ ይችላልና የአክስት ልጅ መጋባት የአጎት ልጅ መጋባት ስለሚቻል በሸሪዓ ማለት ነው።
ዞሮ ዞሮ አሁን ሰውየው ጥያቄው በአያቱ መቃም ያሉትን ነው። የአያቱ እህቶች የአያቱ
ያው ነው። አክስት እኮ የአባትና የእናት ወንድሞች ማለት ነው። በአያት ደረጃ ያለው ደግሞ ይርቃል የበለጠ ማለት ነው። የአባቱ አክስት የአባቱ አጎት ነው የሚሆነው። የአባቱ አክስትና የአባቱ አጎት የሆኑት ያው በሱ ደረጃ አሁንም ይከለከላሉ። ወደ ልጆቻቸው ሲሄድ ግን ይፈቀዳሉ ማለት ነው።
ጀዛኩሙላሁ ኸይረን። ባልተቤቴ ሚስቱን ሲፈታ እርጉዝ ነበረች። በእርጉዝ ያለችን ሴት መፍታት ክልክል መሆኑን አያውቅም ነበር። ምን ማድረግ አለበት? ኒካውስ ይኖራል ወይ? ከዚሁ በመቀጠል ለኔ ያናገረኝ ሙሉ በሙሉ እንደፈታት ነበረ። እኔ በሱ ወንጀል እጠየቃለሁ ወይ ትላለች።
አዎ፣ አንቺ እንዲፈታ ግፊት አድርገሽ ከሆነ ትጠየቂያለሽ። አንዲት ሴት ጣውንቷን ፍታ እያለች የምትጎተጉተው ከሆነና በሷ ግፊት የፈታት ከሆነ ተጠያቂ ናት። እሱ በፍቃዱ በፍላጎቱ ከሆነ ችግር የለም፣ አንቺን አይመለከትሽም። አንቺ ግን እሷን ፍታና እኔን ያዝ ወይም ደግሞ እሷን ካልፈታ በስተቀር እኔን ልቀቅ እያልሽ የምታስቸግሪው ከሆነ በአንቺ ግፊት ነው የፈታት ማለት ነው። ያ ከሆነ ተጠያቂ ነሽ ማለት ነው። ምንም በቀጥታም ሆነ በተዘዋዋሪ እኔ እንዲፈታ ተጽዕኖ አላረኩበትም የምትይ ከሆነ በራሱ እሱ ራሱ ነው የሚጠየቀው ማለት ነው። በእርግዝና ላይ ያሉ መፍታት ክልክል መሆኑን አያውቁ ነበር የምትይው ክልክል አይደለም። እዚህ ላይ ተሳስተሻል። እርጉዝ የሆነ ሴት ትፈታለች፣ መፈታት የሚከለክል ነገር የለም። ዒዳዋ አያልቅም ነው። ሰዎች እየተምታታባቸው ነው፣ ግንዛቤ ስለሌላቸው። ነፍሰ ጡርና የተፈታች ሴት መፍታቷ ነፍሰ ጡር እያለ መፍታት ይቻላል። ግን ልዩነቱ ምንድነው? ዒዳዋ አያልቅም ነው። እስከመቼ? እስከምትወልድ ድረስ። እስከምትወልድ ድረስ ብትፈታም ሌላዋ ነፃ የሆነችው 3 ወር 3 ደም ካየ በኋላ ነፃ ትሆናለች፣ ዒዳዋ አለቀ ማለት ነው። ይቺ ግን ጽንስ ያለባት ለምሳሌ መጀመሪያ ወር ላይ እያለ ብትፈታ 9 ወር ድረስ ያው ተፈታ ትቆያለች፣ ግን ዒዳዋ ይራዘምባታል ማለት እንጂ መፍታቱ ክልክል ነው የሚለው ትክክል አይደለም ማለት ነው።
ጀዛኩሙላሁ ኸይረን። ከኢድ በፊት ለመላክ ንያ ነበረኝና አሰሪ ለምን እንደምትልክ አልተገለጸም። ለመላክ ንያ ነበረኝና አሰሪዬን ላኪልኝ አልኳት። ኢድ ካለፈ በኋላ መለሰችልኝ፣ ባንኩ ዝግ ነው ብላ። አሁን ብሩ ምን ላድርገው ትላለች።
ሰደቀተል ፊጥር ከሆነ ያው ሰደቀተል ወቅቱ ቢያልፍም ዋጅብ ነውና አሁንም መክፈል አለብሽ ቢያልፍም ማለት ነው። ሰደቀተል ፊጥር እህል ከሆነ ማለት ነው የምትልኪው፣ ያ ሐቃቸው ነው። በጊዜው ያው አንቺ ለመላክ ሞክረሻል፣ አልተሳካልሽም። ያ ጊዜው አለፈና ይቀራል የሚባል ነገር አይደለም። አሁንም ላኪና እንዲሰጥ አድርጊ ነው። ዒድ ስትይ ይሄኛው ዒድ ከሆነ ደግሞ ዝም ብሎ ኡድሂያ ለማረድ ፈልገሽ ከሆነ ወይም እሷ ፈልጋ ከሆነ ኡድሂያ የሚታረደው በዛው በወቅቱ ነው። ዒዱ በዒዱ ቀን ወይም ከዛ ቀጥሎ እስከ 3 ቀን ድረስ ባለው ጊዜ ነው መታረድ ያለበት። ያ ካለፈ በኋላ አልፈዋል ማለት ነው። ስላለፈ አሁን ለሚቀጥለው እንጂ ማረዱ አስፈላጊ አይደለም ነው።
ጀዛኩሙላሁ ኸይረን። ወንድሜ ያመዋል፣ ይበሳጫል። ትዳር አለመያዙን ሰዎች ጸበል ውሰዱት አይንናስ ነው ይላሉ። እኔ ሐራም ነው አይሆንም አልኩኝ። እኔ እና ፍርሃት ነው ያ ፍርሃት ነው የሚያጠቃው። ምን ትኩረት አላችሁ ይላሉ። ምን ትመክሩናላችሁ ለማለት ፈልገው።
አዎ እንግዲህ አናናስ ከሆነ ወይም ሲህር ከሆነ ጠበል መሄድ ክልክል ነው። ጠበል ማለት ቤተክርስቲያን ጋር የተዛመደ ፍልውሃ አካባቢ ከሄደ ቄሶቹ ያን ለራሳቸው ዳዕዋ ነው የሚያዘጋጁት። ያው ሃይማኖቱን ሰው እየናቀባቸው ስለሄደ ሰው ሲቸግረው በችግሩ ላይ እንግዲህ አንድ ነገር መፍትሄ ነው ከተባለ እውነት ነው ይልና ይቀርባቸዋል። ለዛ መሳሪያ ነው እንጂ ጠበል የሚባለው ነገር መሰረት የለውም። ጠበል ማለት ያው የቄሶች ማታለያ ውሃ ማለት ነው። ቄሶች ልክ ያንን ውሃ በቃ ያስቀምጡና ያነበንቡበታል ዜማቸውን። ከዛ የታመመ ሰው ሲመጣ በዚህ ታጠብ ይሄን ጠጣ ይሉታል። ያ በእነሱ ያመነ ሰው ካፊር የሆነ ሰው ይጠጣዋል። ሙስሊም የሆነ ሰው ግን ያን ነገር ካደረገ ያው የነሱን የሰይጣናት ቋንቋ ያነበነቡበትን መጠጣት ማለት ኩፍር መቀበል ማለት ነው። ስለዚህ ይሄ አይፈቀድም ሙስሊም ለሆነ ሰው ማለት ነው። ግን አንዳንድ ጊዜ በረሃ ውስጥ ዝም ብሎ ቄሶች የሌሉበት ማንም ዝም ብሎ በተፈጥሮ ፍልውሃ አለ። ፍልውሃ ሆኖ ቤተክርስቲያንም ጋር ምንም ግንኙነት የሌለው እዛ ፍልውሃ ሄዶ መታጠብ ይጠቅማል ከተባለ ፍልውሃውን በፍልውሃነቱ መጠቀሙ ይቻላል። ይሄኛው ግን ቤተክርስቲያን ጋር የተያዘው ተነስሙም ጠበል ነውና የሚሉት እሱን መጠቀም ለሙስሊም አይፈቀድም ማለት ነው።
ጀዛኩሙላሁ ኸይረን። ኒካ ሳልታሰር ስንታይ ሰው አልነበረም ትላለች። ግንኙነት አላደረግንም፣ በስሜት ገባን። እንደዚና ይቆጠራል ወይ? ኒካ ውስጥ እንዴት ይታያል?
ግንኙነት ካልተደረገ ችግር የለውም። ያው ያለ ሰው መሆን አልነበረብሽም። በአጋጣሚ ሊደፍርሽ ቢሞክር ስሜት ውስጥ ስለምትሆኑ ራሳቸው መቆጣጠር አትችሉም ነበር። አላህ ጠብቋችሁ እንጂ ያው ለወንጀል ተጋልጣችሁ ነበረ ማለት ነው። እስካልተደረገ ድረስ ግን ያው ዚና ካልተደረገ ችግር የለውም። እስትግፋር አድርጉ ለዛ ለስተታችሁ። ሰው በሌለበት ብቻቸውን መገናኘታችሁ አግባብ አልነበረም፣ ግንኙነትም ባይፈጸም ማለት ነው። እስትግፋር አድርጋችሁ አሁንም ያው ወደ ኒካችሁ መሄድ ትችላላችሁ እስካልነካሽ ድረስ።
ጀዛኩም ላሁ ኸይረን። እኔና ባልተቤቴ በፊት ተጋብተን ነበር ምናምን የሚለውን በውስጥ መስመር ጠይቁ። እኔ ስሜቴን በጣም የተለያዩ ጥያቄዎች ስርዓት የላቸውም።
ሌላ ጥያቄ
ጀዛኩም ላሁ ኸይረን። ይህ ከኢትዮጵያ ሙስሊሞች አንድነት የፈትዋ ጥያቄ ነው። በሁለተኛው አውዶ እንመለሳለን። ለጊዜው እዚህ ላይ እናቆማለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።